የጋምቤላ ክልል የልዩ ኃይል አባላት የሀገርን ሉዓላዊነት ለማስከበር በተካሄደው የህልውና ዘመቻ በመሳተፍ ተልዕኳቸውን በጀግንነት በመወጣታቸው በክልሉ መንግስት ምስጋናና እውቅና የተሰጣቸው ሲሆን የማዕረግ እድገትም ተበርክቶላቸዋል። ሰላምን በማስከበር የህግ የበላይነትን ለማረጋገጥ የበኩላቸውን አስተዋጽኦ በማበርከታቸው ምስጋናና የማዕረግ እድገት ያገኙ የክልሉ የልዩ ኃይል አባላት በበኩላቸው ለተሰጣቸው እውቅና መደሰታቸውን ገልጸዋል።
የነበረው ግዳጅ አፈጻጸም እጅግ በጣም አማራቂ የሆነው ግዳጅ አቅም ፈጥሯል። በጠላት ላይ ብዙም ኪሳራም አድርሷል። ብዙ ድልም አከናውኗል። ዛሬም ለተደረገልን ዝግጅት እጅግ በጣም ነው የምናመሰግነው ክልሉ ማለት ነው።
ክልላችን ያዘጋጀልን የእውቅና ስነ ስርዓት ላይ እንደ ሻለቃ አዛዥነቴ በጣም ልዩ ደስታ ነው የሚሰማኝ።
ጥሪም ሲደረግልን ያው በደስታ ነው የተቀበልነው። ሄደን ያው በሚገባ አስፈጽመን መጥተናል።
የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ የክልሉ የልዩ ኃይል አባላት ከራሳቸው ይልቅ አገርን በማስቀደም ከሌሎች የጸጥታ ኃይሎች ጋር በመቀናጀት ለፈጸሙት የጀግንነት ታሪክ የላቀ እውቅናና ክብር ይገባቸዋል ብለዋል።
የክልሉ ልዩ ኃይል ፖሊስ በግንባር በመሰለፍ አገሩን ከቅጥረኛ የውስጥ ጠላትና ከወራሪ የውጭ ኃይል በመከላከል አገሩን ለመዳን በፈጸመው ተጋድሎ መላ የጋምቤላ ሕዝብ ታላቅ ኩራት የተሰማ መሆኑን ለመግለጽ ይፈልጋለሁ።
የልዩ ኃይል አባላት ከቀደምት አባቶች አኩሪ የጀግንነት ታሪክ በመማር ምንጊዜም ለተጨማሪ ኃላፊነት ራሳቸውን ማዘጋጀት እንደሚጠበቅባቸውም ነው የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የተናገሩት።
የተላላኪዎቹ አገር የማተራመስ ሴራ በማከሸፍ ለሰራችሁት ስራ ኢትዮጵያ ሀገራችሁ ሁል ጊዜ እናንተን ታመሰግናለች። ይህ ከቀደምት አባቶቻችን የተረከባችሁ የሀገር ሉዓላዊነት የመጠበቅ ቁጭት በእያንዳንዱ ወጣት ትውልድ አእምሮ ውስጥ መኖር ስለሚገባው ከግዳጅ ቀጠና የተመለሳችሁ ይሁን ያልዘመታችሁ የክልላችን የጸጥታ አካላት አገር የማዳን ተልዕኮ ምንጊዜም ራሳችሁ ዝግጁ መሆን እንዳለባቸው በዚህ አጋጣሚ ለማሳሰብ ይወዳለሁ።
የክልሉ ፖሊስ ኮሚሽነር ተወካይ ዋና ኢንስፔክተር ዋንጫው ቦንግ በበኩላቸው እውቅና ላገኙ የክልሉ የልዩ ኃይል ፖሊስ አባላት የእንኳን ደስ አላችሁ መልእክት አስተላልፈዋል።
በመዘመት የተጣለባቸው ነገራዊ ግዴታው ተልዕኮ በድል መፈጸማቸው በሰላም መመለሳቸው የተሰማኝ ልባዊ ደስታ በራሴና በክልሉ ፖሊስ ስም ላቅ ያለ ምስጋና ያቀርባል።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ቡንዊው የክልሉ ልዩ ኃይል አባላት ከሌሎች የጸጥታ አካላት ጋር በመሆን የክልሉን ሰላም ማስቀጠል እንደሚጠበቅባቸው አሳስበዋል።
ለክልላችን ሰላምና ደህንነት በመጠበቅ በእናንተና በሌሎች ጸጥታ ኃይል ጥረት የክልል ሰላምና ጸጥታ እንዲጠበቅ አደራ ይላሉ።
በግዳጅ ላይ ለነበሩ የክልሉ የልዩ ኃይል አባላት ከእውቅና በተጨማሪ ከሳጅን እስከ ኮማንደርነት የሚደርስ ማዕረግ የተሰጣቸው ሲሆን በጀግንነት ለተሰዉ የልዩ ኃይል አባላት ቤተሰቦች ደግሞ የገንዘብ ድጋፍ ተበርክቶላቸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።